ሙስሊም ነው የኔ የዝች ዓለም የጀነት ስሜ፣ አላህን ከጄ አይበላሽም ሁለት ዓለሜ።
شكور። ይህን ሁሉ ሌሊቱን ሙሉ ቁማችሁ የምትሰግዱት ያለፈውንም የሚመጣውንም ተምሮላችኋል፣ እንደው ብትሰሩ እንኳን ለምንድን ነው ብላ ጠየቀች። አንቺ አይሻ ሆይ አመስጋኝ ባሪያ መሆን የለብኝምን ብለው መለሱ። ዝም ብለው በከንቱ አይደለም አሕመድ የሚለው ስም የተሰጣቸው አመስጋኝ የተባሉት፣ ለጌታቸው ለአላህ ከማንም በላይ ያመሰገኑ ናቸው። እንደ አጠቃላይ የነቢ صلى الله عليه وسلم የሌሊት ቆይታቸው ጌታቸውን አምልኮ በመፈጸም፣ ለእርሱ አምልኮ በመፈጸም እርሱን በመገዛት ነው የሚያሳልፉት። ይህን ይመስላል።
جزاك الله خير شكرا። ግን እንዲያገቡ መገፋፋት ይቻላል አይደለ? በዚህ ጉዳይ ላይ ከቻለ ማለት ነው።
እንዲያደርገሽ የገፋሽ ምናምን ነው፣ ችግር የለውም።
አግባ ብዬ ብድረው ለምሳሌ።
ባልሽና የማታደርገው ነገር እንሰራለሽ። ለማንኛውም አቅም ካለውና የማስተዳደር ችሎታ ካለው ነው እንጂ ከሌለው አንቺ ራሱ ብትይ አይፈቀድለትም። አቅሙና አብዛኛው የኢትዮጵያ ሰው አይፈቀድለትም። ለምን ውሸት እናወራለን? ቁጭ ብሎ የሚስቱን ላኪ እያለ ገንዘብ የሚቀማ ህዝብ አለ አብዛኛው፣ እንደ አላህ ከተወሰኑ ሰዎች ካልሆነ በስተቀር አብዛኛው ህይወቱ እንደዚያ ነው። በዚህ ኑሮ በተወደደበት ጊዜ ሁለተኛ ምንም የሚታሰብ አይደለም ለኢትዮጵያ ህዝብ። ገብታችኋል? አንዷን አላህ ስብሐነ ወተዓላ በረካ ያድርግላቸው። አቅም የሌለውን ሰው አግቡ እያሉ መገፋፋት አይቻልም፣ አይፈቀድም። እሱም ጥፋት ላይ መጣል ነው። ነገ የውመል ቂያማ ቅጣት ይጠብቀዋል ይህ ሰው። እሺ፣ እና የማስተዳደር አቅም ሳይኖረው እኔ ስለፈቀድኩለት ብላ ሚስት አይፈቀድም። እንደዚህ መጀመሪያ የአላህን ህግና ስርዓት ዋነኛውን መስፈርቶች። ሰላም ነው። እንዴት ናችሁ? እሺ፣ ያለው ጥያቄ አላችሁ? አሎ።
እኔ ማን እያነበረኝ ትቼዋለሁ። ሰላም አሌይኩም። በቃ።
ማስተዳደር አቅሙና ችሎታው ካለ በዚያ በአላህ ህግ ላይ ብታግዙ አጅር ታገኛለሽ፣ ያገኛል። ነገር ግን እኔ እንደ አብዛኛው እየተናገርኩ ነው። አቅሙና ችሎታው ሳይኖረው በዚያ ነገር ላይ አነሳስዋለሁ ማለት አይሆንም፣ አይቻልም። አቅሙና ችሎታው ካለው ልክ እንዲሁ የማስተዳደር ፍትሐዊ ይሆናል ከተባለ በዚያ ነገር ላይ በሱና ነገር ላይ ሰዎችን ማገዝ አጅር ያስገኛል፣ ችግር የለም። እሺ ሚክ ሚክ። እሺ፣ ሌላ ጥያቄ ያለ ሰው አለ? አሎ። እሺ፣ ከሌላችሁ።
ሰላም አለይኩም።
አለይኩም ሰላም።
ሰላም ነው።
አልሐምዱሊላህ።
መርሐባ። እሺ፣ ለህፃን ልጅ ሳይክል መግዛት ይቻላል? ለሴት?
ህፃን ልጅ ለሴት ልጅ ሳይክል መግዛት። እሺ፣ የወር አበባ ላይ ሆና ሴት ልጅ ፀጉሯን ማበጠር ትችላለች ወይ? ታበጥረው ትችላለች። ባሏም ቢያበጥርላት ይቻላል። ባል አግዟት፣ በዛን ጊዜ የህመም ስሜት ይኖራል፣ መድከም አለ። ነቢያችን ሰለላሁ ዐለይሂ ወሰለም በጣም የሚገርመኝ በሀይድ ጊዜ ሲሆን ሚስቶቻቸው በቃ ከጎናቸው የሆኑ ነበር። በተለይ አይሁዶች ያገሏቸው ስለነበር ሚስቶቻቸውን በወር አበባ ላይ ስትሆን የምትቀመጥበት የምትተኛበት ያረክሳል ስለሚል መጽሐፋቸው ያገሏቸዋል። ነቢ ሰለላሁ ዐለይሂ ወሰለም ደግሞ በዚያ ተቃራኒ ሚስቶቻቸው ሀይድ ላይ ሲሆኑ ከጎናቸው የሆኑ ነበር። ገብቷቸዋል። ሐታ የተጸየፉ እንዳይመስል ነቢያችን ሰለላሁ ዐለይሂ ወሰለም የሌሎች እምነት መንገድን ለመጻረር ሲሉ ምን ያደርጉ ነበር? አይሻ ታፋ ላይ ይተኙ ነበር። ሀይድ ላይ ሆና በልብሷ ልብሷ ለብሳ ማለት ነው። ምን ያክል ሊዋሲህም ዓለይሂ ሰላቱ ወሰላም በዚያ ነገር የተጸየፈች ነች ወይንም እርኩስ ነች ምናምን ብሎ ሂሳብ የለም የሚለውን ሊያስተምሩን ዘንድ ሚስቶቻቸው ሀይድ ላይ ሲሆኑ አያገሏቸውም፣ አይተዋቸውም ነበር። በዚያ ሁኔታ ላይ ሳለች ነቢ ሰለላሁ ዐለይሂ ወሰለም አይሻ እቅፍ ውስጥ ተቀምጠው ሳሉ ጭራሽ የአላህ ስብሐነሁ ወተዓላ ክብር ወረደ፣ ቁርአን አወረደ። አላህ በነቢያችን ሰለላሁ ዐለይሂ ወሰለም ላይ ቁርአን አወረደ። እናታችን አይሻ ሀይድ ላይ ሆና ቦታቸዋል እርኩስ ነች ተብሎ በሚታሰብበት በይሁዶች መጽሐፍ ላይ ብሉይ ኪዳን ላይ ቅድም እንዳሳየናቸው የምትተኛበት የምትቀመጥበት እንዳለ እርኩስ ነው በተባለ ነቢያችን ሰለላሁ ዐለይሂ ወሰለም በዚያ ሰዓት እርኩስ አይደለችም እና በማለት ቦታቸዋል። እርሷ እቅፍ ውስጥ ተቀምጠው ሳሉ ጭራሽ አላህ ስብሐነሁ ወተዓላ የቁርአን አንቀጽ አወረደ። وهذا تشريف للنساء። ሴቶች የወር አበባ ላይ ቢሆንም ራሱ እርኩስ አይደለም። ደሙ እንጂ የረከሰው እርሷ አይደለችም በፍጹም። ደሙ ላይ ያለች ግንኙነት እንዳታደርጉ እንጂ በኢስላም ሰውየው ሚስቱን ሀይድ ላይ ሆና ቢያቅፋት ቢስማት ቢያጫውታት ችግር የለም።
እንዳውም ይሄን ማድረግ እንዳለብን ለማሳየት ነቢ ሰለላሁ ዐለይሂ ወሰለም በራሳቸው በተግባር ያሳዩን ነበረ። ይሄን ይመስላል። እሺ፣ ከላይ ያለሽው ልጅ ጥያቄ ያለሽ? ሲያምሽ ያመኛል። ሰላም።
እሱ የኔ ጥያቄ እኮ ያልነበረ።
እሺ፣ ምን ነበር ጥያቄሽ? ሳይክል ነው አይደለ? እሺ፣ ሳይክል ለሴት ልጅ መግዛት ይቻላል ወይ? በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ሴቶች ፈረስ ይጋልቡ ነበር፣ ይማሩ ነበር። ፈረስ ግልቢያ ይማራሉ። በዚህ አልከለከሏቸውም። ስለዚህ ሴት ልጅ መኪና መማርም ሆነ ሳይክል መንዳትም ቢሆን ብትማር ችግር የለውም። ነገር ግን ያንን መኪናንም ሆነ ሳይክል እየነዳች እንደፈለገች ያለ መሕረም ያለ ዘመድ እንደፈለገች ትውጣ ወይ? ላ፣ ያ ሌላ ነው፣ አይሆንም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ لا تسافر المرأة تؤمن بالله واليوم الآخر مسيرة يوم وليلته إلا مع ذي محرم አሉ። ሴት ልጅ አንድ ቀንና ከነሌሊቱ ወይም 80 ኪሎ ሜትርና ከዛ በላይ ያለው ርቀት ያለውን ጉዞ ያለ ዘመድ ብቻዋን እንዳትጓዝ ብለዋል። ስለዚህ እንደፈለገች ያንን እንድትወጣ ሊያደርግ እንደዛ ሊያደርጋት ከሆነ እርሷን አደጋ ላይ እንዳትወድቅ ከሚል አንጻር ያንን አይሆንም። ነገር ግን መማር ትችላለች ወይ? ትችላለች፣ ችግር የለም። መኪና መማር ትችላለች። ልክ እንዲሁ ደግሞ ሳይክል ብትማር ችግር የለም። እሺ።
ሙስሊም ነው የኔ የዝች ዓለም የጀነት ስሜ፣ አላህን ከጄ አይበላሽም ሁለት ዓለሜ።